Delete ሳደርገው space ኧን ያጠፋብኛል። ይኸው ተጠጋች። ስለዚህ እዚህ ጋር አንዴ ነው የምነካው ይሄኛውን ማለት ነው። እዚህ ጋር ምንም ስለሌለ አንዴ ነው የምነካው። አንዴ ስነካ ተጠጋች፣ ይችኛዋ ተጠጋች ማለት ነው። ስለዚህ ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የሆነች ቀለል ያለች ሆና ጠቃሚ ነገር ነው ማሳያችሁ፣ ብዙዎቻችሁ ማታውቁ ስላላችሁ ማለት ነው። እሷ ምንድን ነው? Keyboard ኣችን ላይ ያሉ ፋይሎችን እነዚህ rhythm ኦች፣ የተለያዩ እዚህ keyboard መዝሙር ምናምን በ flash ላይ ያሉትን መዝሙሮች የተለያዩ ፋይሎችን እንዴት ስማቸው መጻፍ እንችላለን። እዚህ ጋር እንደምታዩት የተለያየ ስም አላቸዋል። እነሱን እንዴት መቀየር እንችላለን? በራሳችን ስም ሊሆን ይችላል፣ በተለያየ ስም ሊሆን ይችላል። እነሱን እንዴት መቀየር እንደምንችል ነው ማሳያችሁ። ለቻናሉ አዲስ የሆናችሁ ቤተሰብ ሆኖ subscribe፣ like፣ share አድርጉ። Comment ላይ ደግሞ በቀጣይ እንዲሰራላችሁ የሚፈልጉትን ሀሳብ አስቀምጡልኝ። ቀጥታ ወደ ቪዲዮ ነው የምንሄደው። እሺ ቤተሰቦች፣ መግቢያ ላይ እንደተናገርኩ ዛሬ የ file name አሰጣጥና የ icon ኦቹን እንቀይራለን። እንዴት ነው የሚለውን ላሳያችሁ። እኔ ያዘጋጀሁት አንድ ፋይል አለ ምንም ስም የሌለው። እዚህ ጋር እንደምታዩት የ percent ምልክት ነው። I think እዚህ ጋር icon ኑ pro ነው የሚለው፣ ምንም እንትን የለውም። ይኸው እንደምታዩት ነው። እዚህ ጋር የ style ምልክት አለ። እዚህ ጋር ደግሞ ባንዲራ ነው፣ icon ኑ ነው የአሜሪካ ባንዲራ። እዚህ ጋር ደግሞ ሌላ የዲስክ ምልክት I think እንደዛ። አሁን ይሄንን ስሙን እና icon ኑን ነው ቀይረን save አድርገን የምንጨርሰው ማለት ነው። ይህን እንዴት ነው የምናደርገው ነው የሚለውን ነው ማሳያችሁ። ፋይሉን ወይም ደግሞ የፈለጋችሁትን ፋይል እንትን select ካረጋችሁት በኋላ እዚህ ጋር ከዛ ወደዚህ ነው የምትመጡት። እዚህ ጋር የተለያዩ አማራጮች አሏችሁ። እዚህ ጋር እኛ አንገባም። እዚህ ጋር ሜኑ የሚለውን ነው የምነካው። ይታያችኋል። ሜኑ የሚለው እዚህ ጋር 8 ቁጥር ላይ መሰለኝ፣ 8 ቁጥር ላይ ነው። ሜኑ የሚለውን ትነካላችሁ። ከዛ እነዚህ ኦፕሽኖች ይመጣላችኋል። ብዙ አይነት ኦፕሽኖች ናቸው። ስለዚህ እኛ ስሙን መቀየር ስለምንፈልግ እዚህ ጋር የመጀመሪያው ላይ name ከላይ ABC ብሎ ከታች name የሚለው አለ። እሱን ነው የምንነካው። ያ ማለት ይሄ ነው ማለት ነው። እሱን ስነካ select or file folder ይለናል። ያው እኛ ስለመረጠን okay ነው የምንለው። ይኸው እችኛዋ okay። ከዛ ይመጣልናል። እዚህ ጋር ጻፍ ነው የሚለው፣ spelling ኦች አሉ። ስለዚህ እዚህ ጋር delete መጀመሪያ እናጠፋታለን። እቺን ነገር፣ እቺ delete የምትለዋ እዚች ላይ ነው ያለችው፣ 7 ቁጥር ታች ማለት ነው። እሷን እነካለን፣ ይጠፋል ማለት ነው። ስለዚህ እኔ የቻናሌን ስም ቀይሬ፣ የቻናሌን ስም ጽፌ ከዛ የዚህን ፋይል ስም ቀይሬ ነው ማሳያችሁ። ያው አጻጻፉ እንዴት መሰላችሁ? SX 700 900 ላይ ስትሄዱ just እነዚህ ፊደሎች ብትንትን ብለው ነው እዚህ ጋር የሚመጡላችሁ። SX keyboard ተጠቃሚ ከሆናችሁ ቀላል ነው። እዚህ ላይ ግን button ስልክ ድሮ ስትጠቀሙ ትዝ ይላችኋላ። አንድ ፊደል ለምሳሌ እዚህ ጋር I ን ወይም 4 ቁጥር ለማግኘት አቺን button ደጋግመን እዛ እስክንደርስ መነካካት ማለት ነው። በቃ እንደዛ ነው mood ኡ ያጻጻፉ ማለት ነው። ስለዚህ እኔ የቻናሌን ስም ልጻፍና ከዛም በኋላ እናንተ ደግሞ የፈለጋችሁትን ማድረግ ትችላላችሁ። እዚህ ጋር እዩት፣ M ያለው 6 ቁጥር ላይ ነው። ስድስት ከስድስት ሳጥን ውስጥ ማለት ነው። በቃ ስድስት ያለችበት ነው። ስለዚህ እዚህ ጋር በሱ ትክክል ነው የምንሄደው ማለት ነው። እዚህ ጋር በሱ ትክክል ከላይ ከታች ያለው delete ነው። ስለዚህ ከላይ ያለውን እነካዋለን ማለት ነው። ያው M መጣ። M ያው ፊት ለፊት ስላለ normal ነው። አሁን እዚህ ጋር ሙሴ ለማለት M መታለች፣ U ታስፈልገናለች። እዚህ ጋር U ከ T ቀጥሎ ስላለች እዚህ ጋር የምናደርገው ምንድን ነው? ያው ቅድም እንዳወራሁት የ button ስልክ mood ነው አጻጻፉ። እዚህ ጋር እቺን ሁለቴ መንካት ማለት ነው። ቶሎ ቶሎ ነው የምትነኩት። T ትመጣለች፣ ሁለቴ ስትነኩ U፣ ይኸው መጣ። አንዴ ድጋሚ ላሳያችሁ፣ delete አድርጌ እዚህ ጋር focus ስላላረገ ማለት ነው። Delete ላድርገው። ከዛም በኋላ እዚህ ጋር ያው ይታያችኋል። T ትመጣለች፣ ድጋሚ ስነካ U ይመጣል ማለት ነው። MU ከዛ S ደግሞ እዚህ ጋር አራተኛ ላይ ነው ያለችው። ስለዚህ አራቴ መንካት አለብኝ ማለት ነው ይሄኛውን button። ስለዚህ ዩት አራቴ ነክቼ S ን ላምጣው። ይኸው መጣ። ስለዚህ E ትቀራለች ሙሴ ለማለት። እዚህ ጋር E ያለው ደግሞ D E ከ D ቀጥሎ ስለሆነ ሁለቴ ነው የምነካው ይሄኛውን ማለት ነው። ሁለቴ ከዛም በኋላ ሙሴ ሆነ ማለት ነው። Space ነው አሁን የሚያስፈልገው፣ ማለት እዚህ ጋር መጻፍ እችላለሁ፣ ግን ቀጣዩንም ግን space አይኖረውም። ስለዚህ space እንሰጠዋለን። ይሄን ላጥፈውና አሁን space ምንድን ነው? እዚህ ጋር አንድ ቁጥር እዚህ ጋር ይታያችኋል። እዚህ ጋር በዚህ ከላይ ያለው ይሄኛው space ነው። አንዴ ስትነኩት space ነው የሚሰጣችሁ ማለት ነው። ለምሳሌ አንዴ ልንካው፣ space ሰጠኝ። አያችሁታ? ድጋሚ መልሼ ላሳያችሁ። Delete ሳደርገው space ኧን ያጠፋብኛል። ይኸው ተጠጋች። ስለዚህ እዚህ ጋር አንዴ ነው የምነካው ይሄኛውን ማለት ነው። እዚህ ጋር ምንም ስለሌለ አንዴ ነው የምነካው። አንዴ ስነካ ተጠጋች፣ ይችኛዋ ተጠጋች ማለት ነው። ስለዚህ ቀጥሎ ያለውን የአባቴን ስም ነው፣ የቻናሌ ስም ያው እንደዛ የሙሴ አበራ ስለሆነ የአባቴን ስም ነው የምጽፈው። ይሄ ፊት ለፊት ነው ያለው፣ ይሄን ነካዋለሁ። ከዛ B ደግሞ ያው እዛው ጎን ላይ ስለሆነ ይሄንን ሁለቴ ነው የምነካው። ይሄ ይመጣል፣ B አደርገዋለሁ። ከዛ E ነው ቀጥሎ ያለው፣ እሱንም አንዴ ሁለቴ። ከዛ R ነው ቀጥሎ ያለው፣ እዚህ ጋር ይኸው እችኛዋን ሶስቴ ነው የምነካው ማለት ነው። እችኛዋን button አንድ ሁለት ሶስት። ከዛም በኋላ ይሄ ነው የሚቀረው። ይህም ይኸው እዚህ ጋር ነው ያለው። እሱን አንዴ ነው የምነካው። ይኸው ጨርሻለሁ። አሁን icon ኑን ነው። Icon ኑን በፈለኩት ነገር ላርግ። ለምሳሌ ያው የሙዚቃ ነክ ቻናል ስለሆነ ይሄ ወይ በሙዚቃ icon ወይም ደግሞ በ keyboard icon እንደፈለግኩ መቀየር እችላለሁ። ስለዚህ እዚህ ጋር ይታያችኋል። እስካሁን ያልነካ ነው እችኛዋን part ነው ከነዚህ ውስጥ ማለት ነው። ይሄኛው part እዚህ ጋር case ማለት ያው capital small ነው። ይኸው እሱን ስነካ small capital ይሆናል። Capital letter መጠቀም ከፈለጋችሁ case ሚለው፣ small ም capital ን መጠቀም ከፈለጋችሁ case ሚለውን ነካ ነካ ማድረግ ነው። ስትነኩት ካፒታል ይሆናል፣ ስትነኩት small ይሆናል ማለት ነው። ስለዚህ icon ነው እኛ የምንፈልገው። Icon ኑ ታችኛው button ነው። Icon ነካለን። እዚህ ጋር በጣም ብዙ icon ኖች አሉ። በጣም ያማምራሉ። እናንተ የፈለጋችሁትን ማድረግ ትችላላችሁ። እዚህ ጋር ያው page one ላይ ብዙ አለ። የኔ icon ላሳያችሁ። እኔ በጣም የምወደው icon ይሄኛው ነው። እዚህ ጋር ያለው የሚያምር keyboard ነው። ይችኛዋ በጣም ነው የምትመቸኝ እኔ ይችኛዋ። ስለዚህ እሷን እንዴት ነው የማደርገው? አሁን icon ኑ እዚህ ላይ ነው ያለው፣ አንድ ቁጥር ላይ ፒያኖ ላይ ነው ማለት ነው። ስለዚህ እንደዚህ ወደ ታች ወይም ደግሞ በዚችኛዋ በማሽከርከር ማምጣት ይችላሉ። እንደዚህ ማለት ነው። እዩ ሳሽከረክረው ይሄዳል። ይታያችኋላ ሲሄድ። አሁን አልፏል። ወደኋላ ልመልሰውና ይኸው እዚህ ላይ ሆነልኝ። ይኸው ቢጫ circle ሆኗል። ይሄኛው ሳይሆን ይሄኛው ነው። ከዛ ምንድነው የማደርገው? Okay፣ ይኸው እዚህ ጋር okay፣ cancel። እነዚህ ሁለት button ኖች የላይኛው okay ነው፣ የታችኛው cancel ነው። ስለዚህ እሱን ነው የምነካው። Okay እለዋለሁ። ይኸው ቀይሮልኛል ማለት ነው። ስለዚህ ስራዬን ጨርሻለሁ። Okay ነው የምለው። እዚህ ጋር save ያደርግልኛል። ይኸው እዚህ ጋር save እያደረገ ነው። ይኸው ፋይሉ በዚህ ሁኔታ በሚያምር መልኩ መቀየር ይቻላል ማለት ነው እና ያምራል። እናንተም በዚህ መንገድ መቀየር ትችላላችሁ ፋይሎቻችሁን ማለት ነው። እና ዝም ብሎ እንትን sense የማይሰጥ ስም እንደዚህ አሁን እነዚህ ዝም ብሎ የተቀመጡ ናቸው ተደጋጋሚ ምናምን። ስለዚህ እንደዚህ በዚህ መንገድ ሲሆን ያምራል። በቃ እናንተም ለምታዩትም ነገር ያምራል። ስለዚህ በዚህ መንገድ አስተካክሉ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share አድርጉ። እንዲሁም ደግሞ comment ላይ እንዲሰራላችሁ የምትፈልጉት ሀሳብ ካለ comment አድርጉ። ለሌሎች ሰዎችም share አድርጉ። ሌሎች አሪፍ አሪፍ እንደዚህ አይነት ቪዲዮዎች ስለሚኖሩ በቀጣይ ፕሮግራም ለቃቸዋለሁ እና በቀጣይ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ።